አዋጁ ጸደቀ አሉ። ነገር ግን በዚህ በአዋጅ እኔ ተመጽደቁ በላይ ያስገረመኝ ነገርና ድንቅ የሚለኝ ነገር ምንድን ነው? ሳይወረስ የሚቀር ሰው ይኖራል ብላችሁ ታስባላችሁ ወይ ነው። በእኔ ሀሳብ ማንም አይኖርም። ለምን? ሁላችንም ተጠልፈን ተጠላልፈን አብረን እኩል ነው ዘብጥያ የምንወርደው ማለት ነው። በዛ ደግሞ በመቀጠል የሁለተኛው ነገር ደግሞ ከሚያስገርመኝ ነገር ኢትዮጵያ ውስጥ የሆኑ የሆኑ አዋጆች ይወጣሉ አይደለ? የሆነ ለህዝብ ይጠቅማሉ። ይሄማ ህዝብን ወንጀለኛን ባለጌን አሰርና ጠጠር አድርጎ የሚይዝ አዋጅ ወጣ፣ እሰይ እንኳን ወጣ ብለን ማታ ቴሌቪዥን አይተን አጨብጭበን እልልልልል ብለን እንተኛለን። በመናግስቴው የለም፣ በወሩም የለም፣ በ2 ዓመቱም የለም። የት እንደሚገቡ ራሱ አዋጆቹ አናውቅም። ሲወጡ እናያለን፣ ሲጸድቁም አናውቅም፣ ሲጠፉም የት እንደገቡብን አናውቅም። ደግሞ ትመጣላችሁ። ልክ ከ10 ዓመት ወደዚህ ያለው አዋጅ የተፈራ ንብረት መወረስ አለበት ምንጩ ከየት እንደመጣ ስለማይታወቅ የተባለ አዋጅ እሳ ዛሬ ተወርቶ በመናግስቴው ጽድቅ አለ። አሁን መኪና በስማቸው የገዙ፣ ቤት በስማቸው የገዙ፣ ይሄ ሁሉ ንብረት ምንድን ነው የተባለው? ባለ ሀብቱ ለመንግስት ትክክለኛ ታክስ ነው ካክስ ሲከፍል ኑሯል ወይ? ንብረቱ ከየት ነው የመጣው? ምን ሰርቶበት ነው ተብሎ ይጠየቃል አሉ የገዛው ሰውዬ። እናኛ ደላላ ተየትም አምጥቶ ባለሀብት ተየትም አምጥቶ የገዛውን ንብረት እኛ ምን አሳወቀን? ድሃው ማህበረሰብ ምን ያሳውቀዋል? ስንቱ የአረብ ሀገር ሰው በየአረብ ሀገሩ ተንከራቶና የአረብ ሽንት ቤት አጥቦ ወገባችን ተቆርጦ ወገባቸው ተቆጥሮ የተገዛ ንብረት እንደው ቢላሂ ተየት አምጥተው ነው ለመንግስት በቂ ክፍያ ከፍላሉ ተብለው? ታየኝ እኮ እኛ ተወርሰን አሁን በጤናችን ስንቆም እኮ ታየኝ። ሁሉም ጤና የነሳው ነው የሚኖረው። ስለዚህ ሀገሪቱን ወደ እብደት ለመቀየር ካልሆነ በስተቀር ይሄ ከ10 ዓመት ወዲህ የሆነው የአዋጁ ጽድቅ ለእኔ ምንም አልተዋጠልኝም። ለምን አሁን ላይ አዳሚ እየተንቀሳቀሰ ነው ያለው። ባለሀብቶች በየቦታው ቦታውንም ምኑንም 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 ሰብስበው ይዘው እንግዲህ እናቴ ነደድ ያለች እንግዲህ በዛም በዚህም ብላችሁ ትሸጡና ማንሸጠልሽ እከሌ ተየት መጣ አይታወቅም። ተዛዝ ተያይዘን ዘብጥያ ታስረንና ተሳስረን አንድ ላይ ሌባውም ጤነኛውም ተስማምተን ነው ኢትዮጵያ ውስጥ የምንኖረው። በነገራችን ላይ እንደውም ተመችቶት ደልቶት የሚኖረው ደግሞ ያለው የሀገሪቱን ንብረት እንደ ሸንኮራ አላምጦ አርጎ የመጠጠው ሰውዬ ነው። ድሃው ደግሞ አልቅሶ አልቅሶ በስንት ጊዜ የሆነች ንብረት ሲይዝ ደግሞ ተዛ አንተማ በህገ ወጥ የተገዛ ነው የኖርከው ተብሎ የገዛትን መኪና የገዛትን ቤት ሙል ስደት ትደረግበታለች። ከዛ ይሄ ሰውዬ ምን ይሆናል? ሌባ ቢሆን፣ ዘራፊ ቢሆን፣ አገር ካጅ ቢሆን ምን ይፈረድበታል? ስለዚህ ይህ አዋጁ ለእኛ አይስማማንም፣ ሊስማማንም አይችልም። እኛ ምን አገባን እንዴ? በደህናው ዘመን እኮ የቤት ማዞሪያ፣ የሰው ማዞሪያ፣ የእንትን ማዞሪያ፣ የመኪና ማዞሪያ እየተባለ 50 ሺህ፣ 60 ሺህ እስከ 100 ሺህ ድረስ ከፍሎ ያዞረ ሰው አለ። ያ ሰው አሁን ታዲያ ስንት ሚሊየን ትሪሊየን ያለው ገንዘብ ባለ ሀብት ጋር እሱ ኪሱን አጠፍጥፎ ንብረቱን ስንት ነገር አድርጎ የገዛ ሰውዬ እነዚህም አብረው ሊወረሱ ነው። ይሄ ሊታይ ይገባል። ከዚህም ቀደም ደሳለኝ ጫኔ ነው ማን ፓርላማ ላይ ይህን ነገር አቅርቦት ነበረ። ስለዚህ እናንተ ምንም ብትባሉ እናንተ የፈለጋችሁትን ብቻ ነው የምታደርጉትና ስለዚህ ህዝቡም ዝም ልትል አይገባህም። የሚወረሰው ሁሉም ነው። ማንም ምንም የሚቀርለት ነገር የለም ማለት ነው። ልታስቡበት ይገባል። እንደው ግን ምንድን ነው የሚሻለው? ወይኔ ህዝብን ለማስለቀስ ህዝብን ለማድሄት ይሄ ሲሆን አዋጃችሁ ሲጠርቅላችሁ፣ ኧረ እኔ አታነካኩኝ፣ በቃ እንሰማለን፣ አንፈርድም። እኔ ትቼዋለሁ በቃ። እንዴ ፎይ በአንድ እጅ ማጨብጨብ እኮ ነው የእኔ አሁን እንደዚህ ማለት በአንድ እጅ ማጨብጨብ ምንም የሚመጣ ነገር የለም። እናቴ እዛ መንደር ነው እኮ እንትኑ ያለው እሱ ይርዳን። በስ መጨረሳችን አስባችሁታል? በስንት መከራ ቦታና ቤት የተገዛ ንብረት፣ በስንት ጨውረች፣ በስንት ስንት ቀን አልቅሶ የተገዛ ንብረት መንግስት ወርሶ ሲወስደው አስባችሁታል? ባለሀብትስ ችግር የለበትም እናቴ ሆ ኑሮም ነው። እኛ ሳንኖር ለፍተን ያመጣነው ገንዘብ እንዴት ሊሆን ነው? ኧረ ታስቡበት። ተው ግን እንዴት እኛ የሀገራችን ሰው ወርሶ የሀገራችን መንግስት እንዴት እንትንን ድሃን ያጣሃራል? ዜጋን እንዴት ተሰዶ እንዲሄን ሀገር እንዲጠላ ይደረጋል? ወጣቱ ሲጀመር ስደትን የመረጠው እውነትም እዛ ሀገር ምን ይሰራል፣ እዛ ሀገር እንዴት እንሆናለን የሚሉት እኔ አሁን አሁንማ ምንድን ነው አትሻት ፍረድ ያታርገው በእኛ ነው መጨረሻው። ሌላ ምንም የለ በቃ።